እንደዚህ እንደኛ እምር ያለ እንደሆነ እናምናለን። መልካም እሑድ እየተመኘንላችሁ ፈረንጁ ጎረቤቴ ሰዓት ላይ ተገኘ።
አዎ፣ እንግዲህ እንደተለመደው ዚክ ዞር ዞር እያለ የሌላ ሀገር ዜጎችን አኗኗራቸው ኢትዮጵያ ሲመጡ ያሳየናል። የዛሬው ግን የኒውዚላንዳዊ መምህር ነው።
እውነት ነው። ከዛ ደግሞ በቀጣይ እንግዲህ እንዲህ እንዲህ እያለ የጥበብን አኗኗር በዚህ ያሳየናል። ግን ዛሬ የፈረንጁ ጎረቤቴን አይተን እንመለስ።
ቀጣዩ እኔ ነኝ፣ ፈረንጁ ጎረቤት።
Hi, my name is Troy Smith.
ሰላም፣ ስሜ ትሮይ ይባላል። የኒውዚላንድ ሀገር ተወላጅ ነኝ። ተወልጄ ያደግኩት በዋንጋናዩ ኒውዚላንድ በሰሜን ደሴት በጣም ትንሽ ከተማ ውስጥ ነው። አዲስ አበባ ለ6 ወር ኖሬያለሁ። እዚህ የአምስተኛ ክፍል አማካሪ መምህር ነኝ። ይህም ማንበብን፣ መጻፍን፣ ሂሳብን፣ ማህበራዊ ጥናቶችንና ሳይንስን ያጠቃልላል። ለ12 ዓመታት በመምህርነት ሙያ እያገለገልኩ እገኛለሁ። በኒውዚላንድ፣ በቻይና፣ በኢንዶኔዥያ እና በካምቦዲያ ጎብኝቻለሁ። እዚህ ግን ተሞክሮ እስካሁን ድረስ ድንቅ ነው። የትርፍ ጊዜ ማሳለፊያዎቼ ፎቶግራፊ፣ ጉዞ፣ የአካል ብቃት እንቅስቃሴ፣ መብላትና ይዘት መፍጠር ናቸው። ኢትዮጵያ ውስጥ መሆን የምወደው በዚህ ለራሴ ለቤተሰቤ አዲስ ልምድ ስለሆነ ነው። የኢትዮጵያ ሕዝብ ውብ ነው፣ አየሩም የሚደንቅ ነው።
The Ethiopian people are beautiful and the weather is incredible.
Troy, Troy, Troy.
Hey, how are you?
I'm very good. I'm very good. I mean, obviously, I just found you having some good coffee. Do you really drink your coffee like this?
With the little teacup?
Yeah, like this?
I would drink like this. If I had my macchiato, it would just be just the one hand.
I mean, I'm very pleased to meet you. I had to look for the location of where you are. I'm like, I had to ask people, "Where's Troy at?" They just point fingers at me, and then you were found here. So I'm really fine, very, really happy to see you.
Lovely to meet you too.
ዋንጋኑይ የነበረው ቆይታህ እና አስተዳደግህ ምን ይመስል ነበረ? እስኪ ንገረን፣ አጫውተን።
To paint a picture, we're a very small city.
በጥቂቱ ለመናገር ያህል በሰሜን ኒውዚላንድ ውስጥ በጣም ትንሽ ከተማ ነው የኖርኩት። እኔ ሳድግ በአካባቢው 35,000 ሰዎች ብቻ ነበሩ። እናቴ ነርስ ነበረች። ሁሉንም ሰው ታውቃለች። አባቴ የተለያዩ ስራዎች ነበሩት። እንደ ኪዊ ልጆች አኗኗር ስፖርት ተኮር፣ በጣም የቤተሰብ አቀፍ የሆነ ነው። ግን ኒውዚላንድ ውብ ቦታ እንደሆነች ሁሉም ሰው ያውቃል። እና ስለዚህ ቆንጆ አስተዳደግ እንደነበረኝ አስባለሁ።
And so I consider I had a beautiful upbringing.
ትሮይ፣ እንግዲህ ስላገኘሁ እጅግ በጣም ደስ ብሎኛል። እስቲ ወደ አዲስ አበባ ስትመጣ የነበረው impactful የሆነ ወይም ደግሞ በጣም ተጽዕኖ የፈጠረልህ ስሜት ምን ነበረ?
So my family and my wife, we are international teachers.
ቤተሰቤና ባለቤቴ ዓለም አቀፍ አስተማሪዎች ነን። በደቡብ ምስራቅ እስያ ለ7 ዓመታት ቆይተናል። ቤጂንግ፣ ከዛም ኢንዶኔዥያ፣ ከዛም ካምቦዲያ፣ ጀርመን እና ከ7 ዓመታት በኋላ በደቡብ ምስራቅ እስያን ቃኝተን እና ቀጥሎ ምን ማድረግ እንዳለብን ራሳችንን ጠየቅን። ከዚያም ስለ አፍሪካ አሰብን። ያ በጣም አስደስቶናል። ያንን እንደ አስደናቂ ጀብድ ነው የምናየው። ከስራችን ጀምሮ አዲስ አበባ መጥተን የማስተማር እድል አግኝተን ገባንበት። ፈርተን ነበረ፣ ተጨንቀንም ነበር። ምን እንደተፈጠረ ሳናቅ እጆቻችንን ዘርግተን ዘለን ገባን።
We jumped in with open arms.
ብዙ ሀገራትን ጎብኝተሃል፣ ቅድም እንዳልከው። አዲስ አበባ እንዴት ነው የምትለየው? ከሌሎች በምን ትለያለች?
Number one is the people.
አንደኛ ህዝብ ነው። ሰዎችና ግንኙነቶች ሁሉ ነገር መሆናቸውን ተምሬያለሁ። ፈጣን መስተጋብር ወይም ትንሽ ንግግር አይደለም። ለአንተ ቅርብ የሆኑ ሰዎች አስፈላጊዎች ናቸው። መሳተፍ ትፈልጋለህ፣ ስለ ቤተሰቦቻቸውና ስለ ጓደኞቻቸው እና ህይወታቸውን መማር ትፈልጋለህ። ሁለተኛ የአየር ሁኔታው ነው። የአየር ሁኔታው በፍጹም የማይታመን ነው። በኤዥያ ውስጥ ለረጅም ጊዜ ከቆየሁ በኋላ እዚህ ሁሉም ነገር በጣም አሪፍ ነው። ዝናቡ ጥሩ ነው። የሙቀት መጠኑ ጥሩ ነው። ሌሊቱ ጥሩ ነው። ማለዳውም ጥሩ ነው።
The temperature's nice, the nights are nice, the mornings are nice.
ወደ መምህርነት ሙያ የገባህበት ምክንያት ምንድን ነው? ወደ ኢትዮጵያ እንድትመጣ ያደላህስ ምክንያት ምን ነበረ?
I don't know if teaching was ever on the radar.
ማስተማር መቼ አስቤው እንደነበር አላውቅም፣ ግን ባለቤቴን ያገኘኋት እንደ አውሮፓውያን አቆጣጠር በ2008 ተገናኘን። እኔ የመጣሁት ከሶስት ልጆች ቤተሰብ ነው። እሷ ከስድስት ልጆች ቤተሰብ ነው የመጣችው እና እሷ ትንሿ ነች እና በጣም ጥሩ መግባባት ከመላበት ቤተሰቧ ጋር ለሰዎች ጥሩ ግንኙነትና የህዝብ ሰው እና ተግባቢ መሆኑ ለዚህ ያደረሰኝ። መጪውን ትውልድ በመተሳሰር ለማስተማርና ለማሳደግ መንገዱን ከፈተልኝ። ከዚያም አስተማሪ ከሆንኩኝ በኋላ የባህል ቀን አሳለፍን። የጓደኛችንን የህንድ ሰርግ ሄድን።
ትልቅ የ5 ቀን የባህል ትርክት ለመጓዝና ለማሰስ አዝማሚያው ሲታየን ወደ አዲስ አበባ አመራን። ከዚህ የበለጠ ደስተኛ መሆን አልችልም።
Led us to Addis Ababa, and we could not be happier. Why don't you get a coffee?
Nah, I'm good. I actually had a lot of coffee. That's good. That's
Okay. I'll finish this and then we'll go continue our conversation.
Yes.
Okay. Right. One hand.
Yes. እንዴት ነው በተለያዩ ሀገራት ስታስተምር የማስተማር ዘዴዎችን በምን አይነት መልክ ነው የምትቀያይረው? ምክንያቱም የተለያየ ባህላዊ background አላቸው፣ የተለያዩ context ኦችም አሉና እንዴት ነው ያንን የምትሰራው ያለው?
First and foremost, I think
በመጀመሪያ ደረጃ ልጆች ልጆች ናቸው ብዬ አስባለሁ። ሆኖም የእነርሱን የህይወት ተሞክሮ ልናደንቅላቸው ይገባል። ስለዚህ ወደ ሌላ ባህል ሄደህ የራስን ወገንተኝነት በእነሱ በህዝብ ላይ መጫን አትችልም። ከሌላ የኑሮ ልምድ ጋር ይመጣሉ እና እውቀታቸው ዋጋ ያለው ነው። ስለዚህ ከልጆቹ ምርጡን ለማግኘት ከእነሱ ጋር መልካም ግንኙነት መመስረት፣ ታሪኮችን ማዳመጥ አለብህ እና ያ የኤዥያና የኢትዮጵያ ውስጥም ሆነ በኒውዚላንድ ውስጥ ይሰራል። ግንኙነቶች ዋጋ አላቸው። ያ ግንኙነት ካልተመሰረተ ምኑን ተማሩት?
Unless you have that connection, and that's how we do it.
በትርፍ ጊዜ ብዙ የምታደርጋቸው ነገሮች እንዳሉ ጠቅሰሃልና እስኪ እነማን እነማን እንደሆኑ ደግመህ ንገረን። እነሱን እንዳለ ደግሞ እንዴት ነው balance አድርገህ ጊዜን የምትጠቀመው?
So I'm a big family man, and so
እኔ ትልቅ የቤተሰብ ሰው ነኝ እና ልጆቼ በቦታው መገኘት ዋጋ እሰጣለሁ። የትርፍ ጊዜ ማሳለፊያዎችን ከቤተሰብ ጋር መቅረጽ አለብኝ ወይም እነዚያን ለማድረግ ጊዜን ማስቀደም አለብኝ። ስለዚህ አሁን ያለኝ ተግባር ከሌሊቱ 11 ሰዓት ላይ ጂም እገኛለሁ። በትምህርት ቤት ጂምም ሆነ በመዋኛ ገንዳ ወይም ተጉዘን በአዲስ አበባ ውስጥ calendar ዝግ በሆኑ ቀናቶች ይዘት እንፈጥራለን እና ልጆቻችንንም የዛ ትልቅ አካል ናቸው። ትንሽ የቤተሰብ ይዘት ፈጠራ ገጽታና አውታር መረብ ስላለን ባደረግን ቁጥር እነሱ እየወደዱት ይመጣሉ። ያንን በዩቲዩብ ወዘተ እንድጭን ይጠይቁኛል። በፎቶግራፊው ረገድ ሰዎችን ወይም መልክዓ ምድርን ወይም ህንፃ እና ውበትን ፎቶ ማንሳት እወዳለሁ። እኛ ለማድረግ የምንሞክረው ይህንን ነው።
That's what we try to do. So I think that's what we do.
ኢትዮጵያ እንግዲህ በባህልም በታሪክም በጣም ጥልቅ የሆነች ሀገር እንደሆነች አንተም ደርሰህበታልና ስለ ሀገሪቷ ምንድን ነው በጣም አስገርሞ የተማርከው፣ የተማረክበት፣ በጣም inspire ወይም ደግሞ ያነሳሳህ፣ ስለ ኢትዮጵያ በጣም አስገርሞ የተማርከው ነገር ምንድን ነው?
I think the beauty and the inspiration.
እኔ እንደማስበው ውበቱና መነሳቱ ምክንያት ሰዎች ናቸው፣ ግንኙነቶቹ ናቸው። የገጽታ ደረጃ ንግግሮች አይደሉም። የስራ ባልደረቦቼን ሳይ እንደምን አደርክ ብቻ መባባሉ ሳይሆን በትከሻም ሰላም መባባሉ፣ ቤተሰቦቻቸው እንዴት እንደሆኑ፣ ቅዳሜና እሁድ እንዴት እንደነበር ይጠይቁኛል። እኔን በጣም የነካኝ ጥልቅ ግንኙነት ነው። ያንን የትም ልወስደው አልችልም። በዓለም ውስጥ ግንኙነቶች ግን በጣም አስፈላጊ የተማርኳቸው ነገሮች ናቸው።
Important, and that's what I've learned.
የሰማሁት ነገር በጣም አስገርሞኝ ነበረ። ጂም አዲስ አበባ ውስጥ ሄጄ አላቅም ብለሃል አሉ። እውነት ነው ወይስ ሐሰት?
That is true, and I'm
ያ እውነት ነው። በዛም በራሴ በጣም አፍራለሁ። ግን ባየው ደስ ይለኛል። ላገኘው ወይም ምንም ይሁን ምን ግን የሚያስፈልገኝ ነገር ነው። ባለቤቴ ጥሩ ምግብ አብሳይ ነች። መማር አለብኝ እና ተጨማሪ የኢትዮጵያን ምግቦች በቤታችን ውስጥ ማካተት አለብን። ስለዚህ የኢትዮጵያ ምግብ አብስዬ ስለማላቅ የሂደት ተከታይ ብሆን ደስ ይለኛል። ንጥረ ነገሮቹን እንዴት እንደሚሰሩ ባውቅና ምናልባት የሰራሁትን ብበላ ደስ ይለኛል።
So I've never cooked an Ethiopian dish, and I would just love to be a part of the process, see the ingredients, how it works, and maybe even eat it.
You are in for a treat. Welcome to the show where I make that happen.
Thank you.
Let's go.
Okay.
ትሮይ፣ እንግዲህ አሪፍ ጊዜ እያሳለፍን ይመስለኛል። እንግዲህ የኢትዮጵያ ምግብ አብስዬ አላቅም ነው ያልከው። ከዛ በተረፈ ግን የትኛው ኢትዮጵያዊ ምግብ በጣም ትወዳለህ?
My favorite Ethiopian dish so far is the tibs.
እስካሁን የምወደው የኢትዮጵያ ምግብ ጥብስ ነው። ፍርፍርም እወዳለሁ። ያጋጠመኝ የምግብ ተሞክሮዎች በሙሉ ወድጃቸዋለሁ። እስካሁን በጣም እንግዳ የሆነብኝ ምግብ አላገኘሁም። ሞካሪ ነኝ፣ ግን እስካሁን ድረስ በጣም የተስማማኝ ነው። ከመጣሁ እንግዲህ 6 ወር ብቻ ነው ያስቆጠርኩት። ይኸው ዛሬ እዚህ ደርሰናል።
But so far, pretty safe. It's only been 6 months, but we're here today.
Here, What Chef is about to show you, I want you to have a good close look.
Okay.
Like, follow each step of what he does. He's about to show you how to make a very simple dish called firfir.
Firfir.
Firfir, right?
Okay.
You can actually make it at home, and he's going to show you. As soon as he finishes showing you and he makes you taste what it looks like, then you make the same replication. Are you ready?
I'm ready. Where is everyone? Zeke, come on.
Troy, you called my name.
This is for you.
Really?
My brother. Enjoy.
I'll be damned.
You can start wherever you like.
All right. Chef? ና። የአንተ ፍርፍር የት አለ? አምጣው። All right. I think you recognize the ፍርፍር you made.
Yes, that was good.
And this is your ፍርፍር. Allow me to wash my hands because I want to be the judge. I'm about to taste Chef's ፍርፍር alongside with your ፍርፍር, just to see how well you've done.
Okay.
You rip the injera.
Got it.
Then you take a bite like this.
Chefs.
Well seasoned, not too much, very light. It's nice.
Mine.
Any last words before I taste it?
Already looking at the difference, I think mine might be a bit dry.
የፈረንጁ ፍርፍር እንብላ። አሁን አሯል የሚል ሊኖርም ይችላል። ጨው በዝቷል ሊል የሚችል አለ። ደርቋል ሊል የሚችልም አለ። በእውነት አምጥቶታል።
Is it right? Thank you.
Damn! ቅመስ ቅመስ። Give a pat for your back, man.
The flavors are there.
Yeah.
The moistness and the consistency is the next step.
Bingo. That's what I want to tell you. The moistness and consistency is there. Yours is a bit less.
I need a bit more water.
Yeah, and more or less you brought it. So clap your hands for yourself.
Thank you guys. Thank you so much.
Now let me take you to the gym. You've never been to the gym.
Not in Ethiopia.
Let's go.
Let's go.
እንደምን አለህ?
ሰላም ነው። Hi, nice to meet you, Troy.
Welcome our gym.
Thank you. Wow.
Coach፣ እንግዲህ ምን እግር ጣልን ብለህ ብትጠይቀን ጓደኛችን ኒውዚላንዳዊ ነው። ጂም አይቼ አላውቅም እኔ ያለው ሊያሳምንም ራሱ አይችልም ማለት አያሳምንም ግን
We have a lot of gym from Addis.
Yeah. እና እንግዲህ ጂም ለመስራት እድሉን እንስጠው ብዬ አስቤ ወደ እናንተ መጥቻለሁ።
Welcome. Thank you.
Thank you for having me. Thank you for having me.
Our gym is the biggest gym from the city, from Addis Ababa. So I will show you one by one. አሁን ልብሳችሁ ትቀይሩና ወደ እንትን እንገባለን። ምቹ የሆነ ጫማና ምቹ የሆነ ልብስ ታደርጉና እንጀምራለን።
Let's go.
Thank you. Let's go.
እንግዲህ በዚሁ በምትቆይበት ቆይታ፣ በኢትዮጵያ ውስጥ በምታደርገው ቆይታ ምን ለማሳካት ታቅዳለህ?
So my goals here are
የተሻለ ለመሆንና ቋንቋውን መሰረታዊ ነገሮች ማዳበር ነው። ስለዚህም አንዳንድ ዋና ነገሮችን አውቃለሁ፣ አስደሳች ነገሮችን አውቃለሁ። ስለዚህ ወደ ማህበረሰቡ ብዙ ጊዜ ስገባ በተሻለ ሁኔታ መቀላቀል እችላለሁ። ሌላው ግን ከኢትዮጵያ ብዙ መማርና እኔ የምችለው የተወሰነ መስጠት ነው። በአካባቢ ውስጥም ሆነ በህዝቡ ውስጥ ያሉ የስራ ባልደረቦች እኔና ለህብረተሰቡ መልስን መስጠትና ማክበር እንፈልጋለን። እሱን ለማድረግ እጓጓለሁ።
Give back to the community, and whatever that looks like, we're excited for it.
ኢትዮጵያ ውስጥ በመኖርህ ሙያዊም ግላዊም እድገትህን እንዴት ሊያሳድግልህ ይችላል?
Being in Ethiopia and the school that I'm at,
ኢትዮጵያ ውስጥ መሆኔ እኔ የማስተምርበት ትምህርት ቤት አስደናቂ የሙያ እድገትና እድሎችን ይሰጣል። ብዙ ጊዜ ኢትዮጵያ ውስጥ ያሉ ተማሪዎች ለመደገፍ ወይም ሰፊው ማህበረሰብ ለዚህ ትምህርት ለመንደፍ እንደ ቀጣዩ እርምጃ መምረጥ እችላለሁ። እኔ እዚህ አዲስ አበባ ውስጥ እያገኟቸው ስላሉ እድሎች ሁሉ ጓጉቻለሁ።
In Addis Ababa.
ለሚመጡት ፈረንጆች ምን አይነት advice ወይም ምክር ልትሰጥ ትችላለህ?
Come open-minded and just jump in.
አእምሯችሁን ክፈቱና ዘና ብላችሁ ኑ። ምን የምታጡት ነገር አለ? የተለየ ባህል፣ የተለየ ሰዎች፣ የምግብ አሰራር፣ ሁሉም ነገር ለመላመድ እንዴት አስደናቂ ሀገር ነው። አዲስ አበባ ኢትዮጵያ አስደምማኛለች። አይኖቼን ለብዙ የተለያዩ እድሎችና አቅሞች ከፍታልኛለች። እናም ሰዎችን አበረታታለሁ። እናም ለሌሎች ፈረንጆች ወደዚህ ኑ ነው የምለው።
የነበረ ቆይታ እንዴት ነበረ? የምግብ ማብሰሉ ይከብድ ነበረ ወይ? ጂም መስራቱ እንዴት ነበረ? ጠቅላላ የነበረውን ቆይታ ንገረኝ።
Well, I'll start with the thank you.
አመሰግናለሁ። ምክንያቱም ያላንተና ያለ ኢቢኤስ እኔ እዚህ አልሆንም ነበር፣ እድሉ አይኖረኝም ነበር። ዛሬ ማታ የኢትዮጵያ ምግብ አብስዬ በላው እና ያን እድል በጭራሽ አላገኝም ነበር እና አሁን ወደ ቤቴ ይዤው ልሄድ ነው። የአካባቢውን የስራ ባልደረቦችን እጋብዛቸዋለሁ። እዚህም የሀገሩ ምግብ በማዘጋጀቴ ቤቴ መጥተው ይበላሉ። ጥሩ ጣዕም ያለው ነው ብዬ የማስበው። ከዚያም እኔ አዲስ አበባ ውስጥ ትልቁ ጂም ውስጥ ገብቻለሁ። የአካል ብቃት እንቅስቃሴዎችን ያሰራ አንድ ጎበዝ አሰልጣኝ ነበረን። አሁን ጂሞችን እንዳሉ አውቄያለሁ። ደረጃቸውን የጠበቁ ናቸው እና በጣም ተገርሜያለሁ። በመጨረሻ እዚህ አዲስ አበባ ውስጥ በመሆኔ በጣም ደስተኛ ነኝ። እናም ለዚህ አስደናቂ እድል በድጋሚ አመሰግናለሁ።
Once again.
Thank you.
Thank you so much, EBS.